ሰላም ሰላም፣ እንዴት አመሻችሁ? ሞዴል አስቻለው አንለይ እባላለሁ። በድጋሚ በባለፈው ምናልባት ያልተከታተላችሁና ያላያችሁት ያላዳመጣችሁ ካላችሁ ዛሬም በድጋሚ መጥቻለሁ ማለት ነው። ምንድነው ባለፈው ዕለት ያየነው ሞዴል የሚለው ቃሉን እና ስለ ሞዴልና modeling ልዩነት በደንብ አይተናል፣ ተረድተናል ብዬ አስባለሁ። በነገራችን ላይ የተረዳነውን ያወቅነውን ነገር በራሳችን ላይ ተግባራዊ እንደምናደርግ ደግሞ ተስፋ አደርጋለሁ ብዬ አስባለሁ። ሁላችንም ያው ለመማማር ስለሆነ ወደዚህ ቻናል የመጣነው ማለት ነው። ስለዚህ ዛሬ ደግሞ ሁለት ርዕሶችን ይዤላችሁ የመጣው እንደዚህ ቀስ በቀስ በ step ግንዛቤ ለማስጨበጥ ያክል ነው ትንሽ ትንሽ የምናደርገውና ሁለት ርዕሶችን ይዤላችሁ የመጣሁት አንደኛው modeling እንዴትና መቼ ተጀመረ በ international ደረጃ እና በኢትዮጵያ ደረጃ፣ ሁለተኛው ደግሞ ሞዴል ለመሆን ምን ያስፈልጋል የሚሉትን ነው ማለት ነው ይዤላችሁ የመጣሁት። በመጀመሪያ ሞዴል እንዴት እና መቼ ተጀመረ ለሚለው በ international ደረጃ ምናልባት የተለያዩ መላምቶች እና የተለያዩ YouTuber ኦች ወይንም ደግሞ የተለያዩ በ fashion industry ውስጥ በጣም ብዙ ትንታኔ ሊሰጡ የሚችሉ ሰዎች የሰጡም ሰዎች በተለያየ መልኩ አስቀምጠውታል። ግን ያን ያክል ብዙ ልዩነት የለውም ብዬ አስባለሁ። ምናልባት በ1850 እና ወይም ደግሞ በ1853 ቻርሊስ ፍሬድሪክ ወርዝ የተባለ ሰው ወይም ዲዛይነር በታላቋ ብሪታንያ ወይም የአሁኗ እንግሊዝ ማለት ነው ገበያ መሀል ላይ ይሰራ የነበረ አንድ ዲዛይነር ልብሶቹን ለመሸጥ የፈጠረው አንድ system ወይም ዘዴ ነበረ። ልብሶቹን ለማስተዋወቅና ለመሸጥ ምንድነው ያደረገው? ያው ሚስት አለችው። ሚስቱን ገበያ መሀል ላይ የሚሰራቸው ልብሶችን እያስለበሰ በገበያ መሀል ላይ እንድትመላለስ ወይንም በአሁኑ አጠራራችን catwalk እንድታረግ ያደርጋል ማለት ነው። ባለቤቱም ይህንን ሀሳቡን በመቀበል ምንም አይነት መሸማቀቅም ወይም ፍራቻ ሳይሰማት በሚሰራበት የገበያ ማዕከል ላይ ጎዳና ላይ ልብሱን እየለበሰች በምትዘዋወር ጊዜ በጣም ብዙ ሰዎች እየተሰበሰቡ በጊዜው አዲስ ነገር መስሎ ስለታያቸው እየተሰበሰቡ የለበሰችውን ልብስ እያዩ ሴትየዋ ላይ በጣም ያምርና ይዋብ ስለነበረ ልብሱ ምንድነው ይገዙና ገበያውን በዛው እየቀጠለ ይሄዳል ማለት ነው። ሰውየውም ከዛ በመነሳት እንግዲህ በጣም ጥሩና ታዋቂ ዲዛይነር በመሆን ዓለም አቀፍ የሆኑ ስራዎችንም ሊሰራና የ modeling ንም ጅማሬው ከዛን ቦታ ጀምሮ ከዛን ጊዜ ጀምሮ እንደጀመረው ነው የሚነገረው። እንግዲህ ይሄ ጊዜው በ1850 የሚሉ አሉ፣ በ1853 የሚሉ አሉ። ይሄ ብዙም ስለማይራራቅ ሁለቱንም ለመያዝ እንችላለን። እኔ አብዛኛውን ጊዜ በ1853 የሚለው ነው፣ እንደ European አቆጣጠር ነው ይሄ በእኛ አይደለም። ሌላው ወደኛ ሀገር ስንመጣ በኢትዮጵያ ደረጃ fashion industry በጣም በቅርብና በቅርብ ምናልባት በእኛ እድሜ ደረጃም ሊሆን ይችላል በደንብ እየታወቀ የመጣው ለማለትም መድፈር ይቻላል ማለት ነው። ከዛ ውጭ ግን ምንድነው የተለያዩ መላምቶችና እንደዚሁም በባህል ላይ ጥናት የሚያደርጉ አንዳንድ ግለሰቦች በተለያዩ መጽሐፍት ላይ እንዳስቀመጡት የፋሽን ወይንም ይሄ modeling ወይንም ሞዴል የሚባለው ነገር ወይንም ይሄ በድሮ ዘመን ቁንጅና ወይም የቁንጅና ውድድርም እየተባለ ይጠራ የነበረ ነው። ምንድነው ይሄ ነገር ከእንዴትና በምን አይነት መልኩ ነው ወደ ኢትዮጵያ ገብቶ ኢትዮጵያ ውስጥ ሊለመድ የቻለው የሚለው ደግሞ በነገስታቱ ዘመን ነገስታቱ ግብር በሚያስገብሩበት ጊዜ ግብር የሚገብሩትን ሰዎች አርሶ አደሮች፣ አባወራዎች፣ የተለያዩ ገባሪዎች ማለት ነው ልጆቻቸውን ግብር ለመገበር በሚመጡ ሰዓት በሀገሪቱ ላይ ለግብር የመጡ ሰዎች በሙሉ ቆንጆና መልከ መልካም የሆኑትን ቁመናቸው ያማሩትና የተዋቡትን እየመረጡ በቤተ መንግስታቸው አሳላፊነት ነው የሚባለው በወቅቱ። አሳላፊ ማለት በእኛ በአሁኑ አጠራራችን አስተናጋጅ እንደማለት ነው። በቤተ መንግስት ውስጥ እንዲያስተናግዱ ያደርጓቸዋል። ለሹማምንቱና ለባለስልጣናቱም በወቅቱ በነበሩት ለጋብቻ፣ ለትዳርና የተለያየ በንግስናቸው ጊዜ ትላልቅ ቦታዎች እንዲሰጣቸው ያደርጉ የነበረ። ከዛም እያለ እያለ በመልከ መልካም የሆኑ ቁመናቸው ጥሩ የሆኑ ሴቶች፣ አብዛኛውን በሴቶች ነው ለረጅም ዘመናት የተለመደው። ሴቶች ለተለያዩ ትላልቅ መድረኮች እየተመረጡ ወይም ለአሳላፊነት እየተመረጡ ዘመናት አልፏል ማለት ነው። ከዛ ውጪ በኢትዮጵያ ምናልባት ይሄን ዛሬ መናገር እንደሌለብኝ አምናለሁ፣ ግን የመጀመሪያዋና international model በኢትዮጵያ ማነች የሚለውን ጥያቄም በዚሁ ዛሬ ልንገራችሁና ሌላ ቀን ደግሞ ስለ ማንነቷና ምንነቷ በደንብ አብራርቼ እነግራችኋለሁ ማለት ነው። የሀረር ወርቅ ጋሻው ትባላለች። የሀረር ወርቅ ጋሻው በኢትዮጵያ የመጀመሪያዋና international model ነች። እንግዲህ ይህን ያክል ካልኩኝ ስለ የሀረር ወርቅ ጋሻውም ሌላ ጊዜ በደንብ በሰፊው ራሱን የቻለ part ይዤላችሁ እመጣለሁ ማለት ነው። ሌላው እንግዲህ በኢትዮጵያ ደረጃ ከነገስታቱ ዘመንም አልፎ በአሁኑ ሰዓት ጊዜ ላይ እንደዚህ አሁን የደረስንበት ደረጃ ደርሷል። ምናልባት አሁንም ጥሩ የሚባልና even በአፍሪካ ደረጃ እንኳን ጥሩ ከሚባሉት የፋሽን ኢንዱስትሪዎች ተርታ ያልተቀላቀለን ቢሆንም፣ ነገር ግን በእኛ በአቅማችንና ባሉን የባለሙያዎች ድጋፍና እንቅስቃሴ አሁን ከተማ ውስጥ እያየነው ያለውን ያክል እንቅስቃሴ እየተደረገ ይገኛል ማለት ነው። ስለዚህ በኢትዮጵያና በ international ደረጃ modeling እንዴት መጣ የሚለውን የተወሰነም እንኳን ያክል ግንዛቤ ከወሰድን፣ ከዚህ በተረፈ ደግሞ የተለያዩ ዩቲዩብ ላይ የምናገኛቸው፣ ጎግል ላይ የምናገኛቸው ስለ ሙያው በዝርዝር የተጻፉ መጽሐፍቶችም ወይንም ጽሁፎች ስላሉ እነሱንም ደግሞ ቤታችን ቁጭ ብለን መማር የምንችልባቸው መንገዶች አሉ ማለት ነው።